የፌዴሬሽን ምክር ቤትና የከተማና መሰረተ ልማት ሚኒስቴር አመራሮችና ሰራተኞች በአዲሱ የኢቢሲ ቅጥር ግቢ ውስጥ ችግኝ ተከላ አካሄዱ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር አራተኛውን የአረንጓዴ አሻራ መርሃ ግብር አሻራችን ለትውልዳችን በሚል መርህ እያካሄዱ እንደሆነ በመግለጽ የህብረ ብሔራዊነት መገለጫ በሆነው የኢቢሲ ቅጥር ግቢ የተከናወነ ችግኝ ተከላ በመሆኑ እንደሚለይ ገልጸዋል። አያይዘውም ችግኞችን መትከል ብቻ ሳይሆን መንከባከብና ማጽደቅ እንደሚገባም ተናግረዋል።
ኢቢሲ የብዝሃነትና የህዳሴ ድምፅ ነው። እኛ ደግሞ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ውክልና ያለን የህዝቦችን ድምፅ የያዝን ምክር ቤት ነው። ስለሆነም እስካሁንም አብረን ነው እየሰራን የመጣ ነው። ወደፊትም አብረን እንሰራለን። ለኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነት፣ ወንድማማችነት በጋራ አብረን እንሰራለን። ወደፊትም የጋራ መግባቢያ ሰነድ ተፈራርመን በጋራ በተለይ ደግሞ በህገ መንግስቱና ህገ መንግስቱን ተከትለው በወጡ ህጎችና አሰራሮች ላይ የህዝቦች ፍትሐዊ ተጠቃሚነት ላይ በጋራ የምንሰራ ይሆናል። ኢቢሲና የፌዴሬሽን ምክር ቤት አንድም ያውም ናቸው ማለት ነው። የምንሰራው ለኢትዮጵያ ህዝቦች ስለሆነ ማለት ነው።
ሪፖርተራችን መሐመድ ራህማቶ እንደዘገበው የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ አረንጓዴ አሻራቸውን ባኖሩበት ወቅት ኢቢሲ የሚያካሂደውን የለውጥ ስራ የሚበረታታ መሆኑን ጠቅሰው ኢትዮጵያ ህብር የሆነውን ይህን ተቋም በሚቻል ሁሉ ለመደገፍ ሚኒስቴር መስሪያ ቤታቸው ቁርጠኛ መሆኑን ጠቁመዋል።
ክቡር አቶ ፍስሀ ጋር ስንነጋገር የሰራተኛ ቤቶችን ለመስራት ፍላጎት እንዳለውና ለዛ ምን ታግዙናላችሁ ሲሉ ቃል ገብተንላቸዋል። በተለይ ከዲዛይን አኳያ ሊታዩ የሚችሉ ጉዳዮችን፣ በተለይ አዳዲስ የቤት ልማት ፕሮጀክቶችን፣ ቴክኖሎጂዎችን ማምጣት የሚችሉ company ዎችን እና የማማከር ስራም ብሎም ደግሞ በፋይናንስም በእውቀትም ባለን አቅም ሁሉ ለመደገፍ ቃል በዚሁ አጋጣሚ መግባት ችለናል። በጣም ሰፋፊ መሬቶች እንዳሉና መንግስት መሬት ማቅረብ የሚችል ከሆነ ደግሞ ቴክኖሎጂ፣ እውቀትና ፋይናንስ ያላቸው ተቋማት በአንድ ጋር ሰብሰብ ብለው ስራዎቻቸውን እንዲሰሩ እንግዲህ በዚሁ አጋጣሚ እኛ ወስደን የምንሰራበት ነው የሚሆነው ማለት ነው።